ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች፣ ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። የዮሐና ድራማን ክፍል 20ን ይዤላችሁ ከች ብያለሁ። አሁን ደግሞ ሁላችሁም like እና share subscribe ማድረግን አትርሱ። አሁን ደግሞ ዮሐናና ብሌን እያወሩ ነው ማለት ነው። ነገሮችን ሁሉ ቀስ ብለሽ እንትን በይ አስቢ። እሱ እኮ አለመግባባት፣ እሱ እኮ ነገሮች ሁሉ እንዳልተፈጠሩ እያደረገ ነው የሚያስበው እያሰበ ያለው። እሺ ቆይ አግኝተሽው ታውቂያለሽ ወይ? ምን ነው? አይ እንዲሁ ነው አለች ብሌን። አዎ ከትላንት ወደ አበባ ሰጥቶ የነበረ። ምን? የምን አበባ? ፍቅረኛ እንዳለሽ እያወቀ እንዴት አበባ ይዞልሽ ይመጣል? አይ እንዲሁ የጓደኝነት ነው። የምን ጓደኝነት አለ አይደል? እንደ ወንድም እንደ እህት ያለ ጓደኛ። ይኸው ምን አይነት ማብራሪያ እየሰጠሽኝ ያለሽው? ባለፈው እኮ ቤት መጥቶ ይቅርታ ጠይቆ የነበረ ከልዑል ጋር ሁነን ደግሞ ለ3 ወር አብረን እናሳልፈን ነበር። ያው ካለው ነገር እንደ እህት ስለሚያየኝ ነው አበባ የሰጠኝ። ቆይ እሺ ምንድን ነው የሚፈልገው አለቻት ብሌን። እኔ ምን አውቃለሁ፣ ያው የልዑል የቅርብ ጓደኛ ስለሆነ ላስከፋው አልፈልግም አለች። እሺ ቆይ አበባውን ተቀበልሽ? ያው ግርግር መፍጠር አልፈልግኩም ነበረ፣ ተለውጫለሁ ብሎ ቃል ገብቶልኝ ስለነበረ አበባውን ተቀብያለሁ አለቻት። ከዛ እኔ ደግሞ በቃ ከተለወጠማ አላስቀይመውም ብዬ ተቀበልኩኝ አለች። ጥሩ ምን የተፈጠረ ችግር አለ? አዎ ይሄ ልጅ ስራዬ ብሎ እናንተ ለመለያየት ነው እየሞከረ ያለው አለች ብሌን ማለት ነው። ማን ነው አቢኔ አለቻው። አቤኔዘር አለቻት። እሷ ደግሞ አልገባትም። አሁን ብሩክ አሁን ደግሞ ቲናና ማርክ አብረው እያወሩ ነው ማለት ነው። ቆይ ግን ምንድን ነው ለምን መሰለሽ ይህ ነገር እየሰፋ ሲመጣ በጣም ጎጂነቱ አሳሳቢ ነው። አሁን እንደምታስቢው ቀላል አይደለም። ብሩክ እኔ ሁሉም በእናንተ ጎን ነኝ። እናንተ እንደምትፈልጉኝ ነው የምሆነው። 10 ጊዜ አባትሽ አባትሽ አትበለኝ። አባቴ አይደለም ጠላቴ ነው፣ ነፍሰ ገዳይ ነው። እናቴ እኮ ከመሞቷ በፊት ገና አንድ ዓመት እንኳ ሳይሞላት ነው ሌላ ሴት ቤት ይዞ የመጣው እያለች ነው። ለእናቴ ትንሽ ክብር እንኳ ቢኖረው ቢያንስ እኔ እስክጥናና ድረስ ይጠብቅ ነበረ አለች ቲና። ቲና እንደዛ ማለት እኮ አይደለም፣ በቃ ሽሽ ተረጋጊ። እናቴን እኮ እንደ አንድ ተራ ሴት፣ እንደ አንድ ተረኛ ፍቅረኛ ሴት እኮ ነው እንደቀየራት የገባኝ። እሷ እንኳ አንድ ቀን እኔን ልጁን ዘወር ብሎ አይቶ አያውቅም። የሆነች የእንጀራ እናትሽ ናት አመጣኝ፣ የሆነች ሴት አምጥቶ የእንጀራ እናትሽ ናት ብሎ አመጣልኝ። እዛ ደግሞ አንድ ቀን እንኳን እንጀራ ሰታኝ አታውቅም። ቲና በቃ ተይው አታስቢ፣ ይህን ነገር ደግመን አናንሳው። ለምን አናነሳውም? እናወራለን። በየቀኑ በፈለግከው ሰዓት ማውራት እንችላለን። ልጁን በፍቅረኛው ቀን በቀን የሚያስደበድብ ይሄ አባት አይደለም ብላ ቲና በጣም ተናዳ ተናገረች። ይሄ ደግሞ ለመበቀል በቂ ምክንያት ነው። ቲና በቃ ከዚህ በላይ መነጋገር የለብንም ተረጋጊ አላት ማርክ። ቤት ሄደሽ ለምን እረፍት አታረጊም? ማርክ እኔ እዚህ የመጣሁት ለስራ ነው። እሺ ስራ ከሆነ ስራ ስጠኝ እያለች ነው ማለት ነው። ከዛ እሱ ደግሞ አይዞሽ ተረጋጊ፣ እኔ ይሄን ለማንሳት ፈልጌ አይደለም፣ ያው አባትሽ ጋር የምትሰሪ መስሎኝ ነው እንጂ ይህን ሁሉ ስለማላውቅ ነው ብሏት ያው እያጽናናት ነው ማለት ነው። እሷ ደግሞ በጭራሽ ይሄን ነገር አታስቢ፣ እኔ ያለሁልሽ፣ እኔ ከጎንሽ ነኝ እያላት ነው። የሁሉ ችግር በውስጥ ሲሆን ይጎዳል። እኔ ስላካፈልሽኝ ይቀልሻል። ስለዚህ አብረን እንበቀለዋለን። ይህን ደግሞ መክፈል አለበት። በቀል ሳይሆን ፍትህን እንፈልጋለን። ሁሉን ነገር በህግ አግባብ ይሄዳል እና ደግሞ በቁጣ የምታደርጊው ነገር አንቺ መልሶ ይጎዳሻል። ፍትህን በቀልም አንድ ነው። ደግሞ አንተ አብረህኝ እስካለ ድረስ ምንም አልፈራም። ልክ ነሽ፣ ግን አንቺ አሁን ተረጋጊ፣ እረፍት አድርጊ፣ ውሃ ጠጪ፣ ከዛ ወደ ስራሽ ትመለሻለሽ። ነገሮችን እንደዚህ መቀጠል የለባቸውም። እሺ ማርክ፣ በጣም ነው የማመሰግነው። አሁን ትንሽ ቀለል ብሎኛል እያለችው ነው።
እዚህ እስካለን ድረስ ምንም አይነካሽም፣ ስራሽንም በአግባቡ ትሰሪያለሽ እያላት ነው ማለት ነው። እዚህ ጋር ደግሞ ትሁት ጌታቸው ሰዎች እኮ በሙሉ ስማቸው ሲጠሩ ሁለት እጃቸውን ከፍ የሚያደርጉት አይመስልሽም? የኔ ቆንጆ፣ እኔ ስመቴን ይህን ስልክ ከየት ነው ያመጣሽው? ተይ እንጂ አይሽልሽም ቻፒ ወይም ፖሚ፣ እንደውም ሁለቱ ከአንቺ ጋር የሚሄዱ ይመስለኛል። ከእኔ ጋር ያለብሽ ችግር ምንድን ነው? ለምንድን እንደዚህ ምኮኘው? ለምን ጸብ ይኖረኛል? ስለ አንቺ ትክክለኛ ማንነትሽን ስላወቅኩኝ ነው ወይንስ ማንነት የተገለጠብኝ ብለሽ ነው? አይደለም፣ እኔ ምንም አይነት ፋይል የለብኝም። በልጅነቴ ነው ከአባቴ ቤት የወጣሁት። ለምንድን ነው እዚህ ቢሮ ከገባሁ ጀምሮ በጥላቻ የምትመችኝ? አላማሽን ውስጥ ስለተረዳው ይሆን? የምን አላማ? እኔ አላማ የለኝም እያለቻት፣ ያው የተው ጌታቸው እውነት የምታደርጊበት መንገድ ቀድሜ የተረድቼብሽ ይሆናል። ደግሞ ከእሱ ጋር እየሰራሽ ነው፣ ማን ያውቃል እያለቻት፣ እኔ ከዛ ቤት ስወጣ ገና 12 ዓመት የነበረ፣ እንዴት እንደዛ ነገር ታስቢያለሽ? ያ እያለቻት ነው። ያ ጨዋ ያደርገኛል ብለሽ ታስቢያለሽ? እጹብ ነገሮቹን ባልሆነ አቅጣጫ እየተረዳሽ እንደዚህ አታወሳስቢያቸው እባክሽ፣ እንደዚህ አታድርጊ፣ ለሁለታችንም አይጠቅመንም። እስኪ ይሁን የሚበጀውን ነገር እንሞክራለን አለቻት። ያው እንግዲህ እጹ ያው ከአባቷ ጋር የምትሰራ መስሏት ነው ቲና ማለት ነው። ቲና ግን እንደዚህ አይነት ነገር አታደርግም ማለት ነው። እዛ ደግሞ አቶ ቢኒ ኒያም አቢ መጣ ፂጋ ብር ይዞ፣ ማነው አንተ እዚህ እንድገባ የፈቀደልህ እያላት፣ አቶ ጌታቸው ልኮት ነው። በነገራችን ላይ አቶ ጌታቸው ብር ስጣትና አብራት ስራ ብሎ ነው እና የዚህ ምንድን ነው አለው አለችው። የዚህ ወሬ ስራ ክፍያሽ ነው አለ። ያማል እንዴ? ማን ምንድን ነው የምትፈልገው? ቆይ ሲጀመር ይሄ ምንድን ነው? ስላወኩሽ ደስ ብሎኛል ሲላት ወረወረችው ብሩን። አሁን ብርን ይዘህ ቀጥ ብለህ ውጣ አለችው። ትሰሚኛለሽ? እኔ የተባልኩትን ብቻ ነው የማደርገው። ማን የላከህ? ይሄ አንቺን የሚመለከትሽ ነገር አይደለም። የተሰጠኝን መልእክት ማድረስ ብቻ ነው። መልእክትህ ምንድን ነው? ገንዘብ እንደምትሰጠኝ ነው። ያው የዛሬ ስራ ይሄ ብቻ ነው። ቀጣይ ስንገናኝ በሰፊው እናወራለን። እኔ ከአንተ ጋር ምንም የምገናኝበት ምንም አይነት ነገር የለም። ብርህን ይዘው ቀጥ ብለህ ውጣ አለችው። እዚህ አሁን ቀጥ ብለህ ውጣልኝ እዚህ ያለህ ብለው እንግዲህ ይሄ ደግሞ ተላላኪ ማለት ነው። እንዴ ከጌታቸው ጋር፣ እንዴ ከክንዴ ጋር የማይሰራው ቦታ የለም። አንዴ ከልዑል እህት ጋር የማይገባበት የለም። ያው ተንሰክስኮ ወጣ ማለት ነው። እጹ ደግሞ በጣም ንጹህ ጨዋ ለስራዋን አክባሪ ስለሆነች ማንም እንትን አትልም ማለት ትንበረከክም ማለት ነው። እዚህ ጋር ደግሞ አቶ ልዑል ቁጭ ብሎ ከአቶ እህቱ ዮሐና ጋር እያወሩ ነው ማለት ነው። እንግዲህ ልዑል ተረጋጋ፣ ምን ሆነህ ነው እያለችው ነው። እሺ ምን ቆይ አንተ ከእኔ ምንድን ነው የምትፈልገው እያለው ነው። እዚህ ጋር ደግሞ አቶ ልዑልና ዮሐና ቁጭ ብለው ምግባቸውን እየበሉ ነው ማለት ነው። ምግባቸውን እየበሉ ፏ ዘና እያሉ ነው እና ያው ልዑል እኮ ኃላፊነት ስለሚበዛበት ነው። እንደውም አንቺ ከመጣች በኋላ ተለውጧል እንጂ ልዑል ፍቅር ምናምን የሚባል ነገር አያርፍም። እና እኔ ነኝ እንዴ እንደዛ ለማለት ፈልጌ ሳይሆን ልዑልን ታውቂው የለ በስራ ድርድር አያውቅም። ምን ለማለት ነው የፈለግከው ቢኒ? ያው አንዳንዴ ፍቅር ለስኬት መሰናክል ይሆናል ብሎ ያስባል። እሱ ደግሞ ያው ትልቅ ህልም ያለው ልጅ ነው እና እኔ እንቅፋቱ ነኝ አለች። አንቺማ ብርሃኑ ነሽ። ያው እሱ ምን ያህል እንደተረዳሽ ባላውቅም የምችለውን ሁሉን አደርጋለሁ። ፍቅር ይታገሳል አይደለም የሚባለው። ልዑል በቤተሰቡና በስራው ምክንያት በጣም busy ሆኗል። ምናልባት አንቺን የሚንከባከብበት ጊዜ ባይኖረውስ?
እኔ እንደዚህ አይነት ቃላት ነገር አልፈልግም። ልዑል ይወደኛል። ከዛ ውጭ ሁሉም ነገር ማወቅ አልፈልግም። አንቺማ ምርጥ አፍቃሪ ነሽ፣ ምርጥ ህይወት ይገባሻል። ለማንኛውም ትምህርትሽን እየተማርሽ እያላት ነው። እናማ ይኸው ዛሬ ትኩረት ማድረግ ሳይኖርብሽ አይቀርም። ዛሬ ምን ሆነሃል አቢኒ? ማነው የላከህ እንዴ? ሉሉን ትተሽልሽ ማለት እኮ ነው የቀረህ። አንቺ ደግሞ ነገሮች ማጣመም ትወጃለሽ እና ምንድን ነው የፈለግከው አለችው። እኔ እንደ ጓደኛ ለሁለታችሁ የሚበጀውን ነው የማስበው፣ ሌላ ምን ልልሽ እችላለሁ አላት። አቢኒ በነገራችን ላይ ለራሱ ይሆናል ለራሱ ለመውሰድ ከልዑል እህት ደግሞ ያው ብር ለመሰብሰብ ነው ስራው ማለት ነው። እንግዲህ በዚህም በዚህም ልዑልን መጉዳት ይፈልጋል። ፈጣሪ ከእንደዚህ አይነት ጓደኛ ያርቀን፣ አቦ ይጠብቀን። ከዛ ሩጦ ሲሄድ ወደ ልከር ነው አየሽ የሆነ ልብሽ ያለ የተሳሳተ የሆነ ያ ደግሞ ከፍተኛ መስዋዕት ያስከፍልሻል ብሎ ምን ማለት ነው? እሱን አብረን ብናይ አይሻልም? እኔ እንደው አንዴ መክሬሻለሁ ብሎ ተነስቶ ሄደ። ሌባ ልጅቷን እያወዛገባት ነው ማለት ነው። ሌባ ነው እሱ፣ አይጠቅማትም ማለት ነው። ያው እዚህ ጋር ደግሞ ብሌን ቁጭ ብላ ይኸው አቶ መጣ። ይሄ ልክስክስ ማለት ነው። እሺ ቺኳ ልዑል የለም እንዴ ደውሎልኝ ነበረ። ይሀቢ የሚባል ሌባ ሰውዬ ማለት ነው። ይመጣል። እንዴት ነህ እባክህ? ክብሩ ይስፋ። እኛማ ምን እንሆናለን? አንዳንድ ምቀኞች አሉን እንጂ። ቆይ ምንድን ነው የምትፈልገው? መቼም ከእምነት ጋር ያለህን ነገር ዘላለም ሚስጥር እንዲሆን እንዲቆይ ፈልገህ አይደለም አይደል? ከበእምነት ጋር ፍቅር ይዞሃል። ለምን ብር እየተቀበልክ እየወሰድክ ነው ብላ እንግዲህ አውቃበታለች ማለት ነው። ብሌን በጣም ጎበዝ ልጅ ነች። እና ቤተሰቦችዬ ለማንኛውም ሁላችሁም like እና share subscribe እያደረጋችሁ አበረታቱኝ። ደግሞ ክፍል 21ን ይዘን እስከምንመጣ ድረስ ሁላችሁም like፣ share፣ subscribe በማድረግ ተባበሩኝ። የምወዳችሁ የማከብራችሁ ውድ ቤተሰቦችዬ ባላችሁበት ሰላማችሁ ብዝት ትርፍርፍርፍርፍ ይበልልኝ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝዝዝዝት ይበልልኝ። ፈጣሪ አምላክ ወጥቶ ከመቅረት ይጠብቀን፣ ሀገራችንን ሰላም ያድርግልን። እና ሁላችሁንም ወዳችኋለሁ። ታዲያ like፣ share፣ subscribe ማድረግ አትርሱ። Like፣ share፣ subscribe እያደረጋችሁ ቻናሌን አሳድጉልኝ። እስኪ ቻናሌ ትንሽ ቀስቀስ ብሏል። ያው እንግዲህ እህታችሁ የማዳም ቅመም በስደት ያለው ነኝና እስኪ እንግዲህ ከስደት አውጡ ቻናሌን አሳድጉልኝ። እውነት ያው እኛ እንግዲህ ያው ያደጉ YouTuber ኦች ላይ እነሱ ጋር ነው የምንወረጠው እንጂ እነዚህ ትንንሽ YouTuber ኦች ማሳደግ አናቅምና እስኪ ትንንሽ YouTuber ኦችን አሳድጉ ውድ ኢትዮጵያውያን። እስኪ ሁላችሁም like፣ share፣ subscribe አድርጉ። በእውነት like፣ share፣ subscribe ማድረግ እኮ አይከፈልበትም። የሚከፈልበት ቢሆን ጥሩ፣ ይሄ እኮ አይከፈልበትም እና ሁላችሁም like፣ share፣ subscribe እያደረጋችሁ ቻናሌን አሳድጉልኝ ነው የምላችሁ እና እወዳችኋለሁ። ፈጣሪ አምላክ በያላችሁበት ሰላማችሁን ብዝት ትርፍርፍርፍርፍ ያድርግልኝ። የምወዳችሁ የሚያከብራችሁ ውድ ቤተሰቦቼ፣ ያው ደስ የሚል ድራማ ነው። አሁን ደስ ደስ የሚሉ ድራማዎች እየመጡ ነውና አሪፍ ነው። ትንሽ ዘና ያደርጋሉ ማለት ነው እና ሁላችሁንም አመሰግናለሁ። ሁላችሁም like፣ share፣ subscribe ማድረጋችሁን አትርሱ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ስለነበረን ቆይታ ከልብ እናመሰግናለን። Bye bye።